አሁን ግን አስቸኳይ ጊዜው አዋጁ ይነሳ በምንልበት ጊዜ አንዳንድ የሚያሳስቡኝ ነገሮችን መናገር ፈልጋለሁ። ከቤት የተከበሩ የምክር ቤት አባላቶች ያነሷቸውን በርካታ ጥያቄዎች እኔም እጋራለሁ። በአማራው ክልል ወንድሞቻችን ዛሬም የጥይት እራት ከመሆን አልዳንም። በአፋርም ወንድሞቻችን የትልልቅ መሳሪያዎች እራት መሆን አልዳንም። በወለጋ ብቻ አይደለም፣ በሸዋም በኦሮሚያ ውስጥ ያሉ ችግሮች ሁሉ ይታወቃል። እነዚህ ችግሮች እጋራቸዋለሁ አሉ። የሆነ ሆኖ ግን ያኔ አስቸኳይ ጊዜ አዋጁ በምናውጅበት ወቅት የነበርንበት ደረጃ ላይ አይደለም አሁን ያለነው። ለውጥ አለ፣ ትንፋሽ አለ። ያ አስቸኳይ ጊዜ አዋጅ ባይታወጅ ኑሮ እኛም ዛሬ እዚህ ባልሆነ ነበር። የተከበሩ ጠቅላይ ሚኒስትራችን ባይዘምቱና ማርሹን ባይቀይሩት ኖሮ እኛም ዛሬ እዚህ ባልተወያየን ነበር። ስለዚህ ለውጦች አሉ። ያሉትን ለውጦች እንደ ለውጣቸው፣ ያሉትን ድሎች እንደ ድሎች ተቀብለን ያሉትን ችግሮች ግን ላይ መነጋገሩ ወሳኝ ነው። አስቸኳይ ጊዜ አዋጁ ካተረፋቸው አብይ ነገሮች ውስጥ የመሳሪያ ዝውውሮች፣ የተደበቁ አሸባሪዎች በየመንደሩ በየሰፈሩ መሳሪያ አቀባብለው ሁካታና ሽብር አካሂደው መንግስት ለመገልበጥ የተዘጋጁ በየከተማው ነበሩ። እነዛ ሁሉ አሁን ተንፍሰዋል፣ የሉም። ጠፍተዋል ማለት አይደለም፣ ግን አንገታቸውን የመለሱ ሊኖሩ ይችላሉ። እኛ አሁን እዚህ ምክር ቤት ውስጥ ያለነው የምክር ቤት አባላቶች በሙሉ በተለይ ችግሩ እንዳለ ከተማመንን ይሄ ችግር የአስቸኳይ ጊዜ አዋጁ ቢነሳ ችግር ይባባሳል ወይስ አይባባስም የሚለው የህሊና ጥያቄ ራሳችንን መጠየቅ አለብን። በኦሮሚያ ክልል በአሁኑ ጊዜ ያለው ለኦሮሚያ ክልል ብቻ ራሱ አዋጅ ያስፈልጓል። ለክልሉ ብቻ ከ396 98 በላይ የገጠር ከተሞች እና የገጠር መንደሮች በኦነግ ሸኔ ተይዘዋል። በአሸባሪ ሰው እየታፈነ ገንዘብ እየተከፈለ ነው ሰው እየወጣ ያለው። ኦነግ ሸኔ ዛሬ ግብር እየሰበሰበ ነው። ስለዚህ አሸባሪዎች ግብር መሰብሰብ በቻሉበት ቦታ ላይ፣ አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ፣ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ። እንደ ምክር ቤት አባል እኔ የምገደደው ለሕሊናዬ፣ ለሕግና ለሕዝቤ ነው ተገዥነቴ። ሕሊና የሚያምነው ግን ይህ አስቸኳይ አዋጅ በአሁኑ ሰዓት መነሳቱ ከጥቅሙ ጉዳቱ ያመዝናል። የተደበቁ አሉ። በየአመራሩ ውስጥ የጨረቃ ግንኙነት ከአሸባሪ ጋር የመሰረቱ እያሉ፣ ተገምግመው ከስልጣን የተነሱ ሳይኖሩ፣ በነበረው ችግር ከነ ኦነግ ሸኔ ጋር ከነ ወያኔ ጋር መምጣታቸውን አበባ ይዘው ሲጠብቁ የነበሩ አመራሮች አሁንም እያሉ፣ ሰው እያስታጠቁ ሰው እያስገደሉ ያሉ አመራሮች አሁንም እያሉ፣ በዚህ ሁኔታ ላይ የአስቸኳይ ጊዜ አዋጅ እናንሳ ብንል የሚመጣው ትርፍ የለምና መርማሪ ቦርዱ፣ የአስቸኳይ ጊዜ መርማሪ ቦርድ ሪፖርቱን አቅርቦ እሱ ላይ ተወያይተን ያለውን ለውጦች በመርማሪ ቦርድ የታየውን አይተን የተከበረው የሕዝብ ተወካዮች ምክር ቤት በብስለት ለሀገራችን ለሕዝባችንና ለሕገ መንግስታችን ይጠቅማል የሚለው ውሳኔ በሚቀጥለው ብንወስን መልካም ነው። እኔ እንደ አንድ የሕዝብ ተወካይ ምክር ቤት አባል የተከበሩ የምክር ቤት አባላቶች ሁሉ ይህን ነገር ከፓርቲ ወጣ ብለን አይተን ለሕሊናችን ለሕግና ለሕዝባችን ስንል ይሄን የዛሬ የቀረበውን አዋጅ ብንቃወም ደስ ይለኛል። እኔ በጽኑ የምቃወም መሆኔን ለማሳወቅ ፈልጋለሁ። አመሰግናለሁ።
ትህነግ አሁንም ከ300 ሺህ ከ400 ሺህ በላይ የሚሆን ወራሪ ሰራዊት አደራጅቶ አፋር ቅድም እንደተገለጸው አራት አምስት ወረዳዎችን ተቆጣጥሯል።
በዋግ ኽምራ ዞን ብዙ ወገኖቻችን ተፈናቅለው ሰቆጣ ከተማ በተፈናቃይ ተጥለቅልቋል። ዋጃ አካባቢ፣ ራያ፣ በማይጠብሪ ግንባር እንዲሁም አሁንም ለጦርነት እየተዘጋጀ የጦርነት ነጋሪት እየጎሰመ ባለበት ሁኔታ ይሄ ነገር አልተቀየረም። አንደኛ። ሁለተኛ፣ የትህነግ እብሪትና ጠባጫሪነት አሁንም አልተቀየረም። ሶስተኛ፣ ቅድም የተከበሩ የምክር ቤት አባል ሲገልጹት እንደነበረው መንግስት በመደበኛ ሁኔታ ሕግ በማስከበር ኢትዮጵያ ውስጥ እየተፈጠሩ ያሉ ማንነት ተኮር ጥቃቶችን መከላከል የሚችልበት ቁመና ላይ ነው ወይ አሁን ያለው? ባለፈው ሳምንት የተከበሩ አፈ ጉባኤ በመንግስት ሚዲያዎችም እንደተገለጸው በአንድ ቀን ብቻ ከ140 ከ150 የሚሆኑ ንጹሐን ዜጎች በወለጋ ተጨፍጭፈው አድረዋል። ስለዚህ ገና የዲፕሎማቲክ ማህበረሰቡን ለማስደሰትና እንዲያው የተወሰነ የገጽታ መሻሻል ለማምጣት ተብሎ መንግስት የዜጎችን ደህንነት፣ የሀብት የንብረት ደህንነት ዋስትና ባልሰጠበት ሁኔታ ለማንሳት መቸኮላችን ተገቢ ነው ወይ? በሱ ላይ በቂ ማብራሪያ ቢሰጥና ምክር ቤቱም በደንብ ቢወያይበት የሚል ነው። መንግስትስ ዋስትና ይሰጣል ወይ? ለህይወት፣ ለዜጎች የንብረት ዋስትና፣ በወለጋ እየተካሄደ ያለውን የንጹሐን ዜጎች ጭፍጨፋ ለማስቆም ዋስትና ይሰጣል ወይ? ትህነግስ እንደገና ወረራ ከፍቶ ኢንዱስትሪ scale የሆነ vandalization እና ውድመት፣ የጦር ወንጀል እንዲፈጽም እድሉን እንዳያገኝ መንግስት ለዜጎች ዋስትና ይሰጣል ወይ? ይህን ለማንሳታችን መነሳቱ የሚያሻሽለው ነገር ይኖራል። ገጽታ በተለይ ከቱሪዝም ጋር፣ ከኢንቨስትመንት ጋር short term እንኳ ባይሆን in the long term የሚያመጣው ጠቀሜታ ሊኖር እንደሚችል አውቃለሁና እሱ በደንብ ብንመካከርበት፣ ብንነጋገርበት የሚል ነው። ሁለተኛው ከአስቸኳይ ጊዜ መርማሪ ቦርዱ ጋር በተያያዘ እስካሁን ሪፖርት አለመቅረቡ እኔም በድክመት ምገመግመው ሆኖ ቢያንስ ግን ከወር በኋላ በአዋጁ የሚጸድቅ ከሆነ ማንሳቱ ከወር በኋላ በሚቀርበው ሪፖርት ውስጥ ሁለት ነገሮችን ትኩረት ሰጥቶ እንዲመለከታቸው ማሳሰብ እፈልጋለሁ። አንደኛው ጉዳይ የአስቸኳይ ጊዜ አዋጁን መሰረት አድርጎ ዜጎች ሀሳባቸውን በነጻነት በመግለጻቸውና በፖለቲካ ተሳትፏቸው በተለያዩ አካባቢዎች የታሰሩ አሉ። ደቡብ ክልል አካባቢ ሰፊ ችግር አለ ተብሎ ሲገለጽ እሰማለሁ። አዲስ አበባም ላይ እንዲሁ በአስቸኳይ ጊዜ አዋጁ ታስረው ፍርድ ቤት ያልቀረቡ ጋዜጠኞች እስካሁን አሉ። ስለዚህ የእነዚህን ጉዳይ በተለየ ሁኔታ አስቸኳይ ጊዜ አዋጁ ሀሳብን በነጻነት የመግለጽ መብትን ተጋፍቷል ወይስ አልተጋፋም የሚለውን ጉዳይ መርምሮ በሪፖርት ውስጥ እንዲያካትትልን አንድ። ሁለተኛ፣ ከአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ ሰፊ የሙስና ችግር እንደነበረ፣ የታሰሩ ወይም ተጠርጥረው የተያዙ ዜጎች እስከ 500,000 ብር፣ አንዳንድ አካባቢ እስከ 200,000 ብር ለመፈታት ይጠየቁ እንደነበረ ሲገለጽ ስለነበር አጠቃላይ ህግ አስከባሪ አካሉ የነበረውን እንደዚህ አይነት የሙስና ድርጊቶች በተለየ ሁኔታ በሁሉም ክልሎች ግምገማ አድርጎ ለተከበረው ምክር ቤት እንዲያቀርብ ለማሳሰብ እፈልጋለሁ። በጣም አመሰግናለሁ።
ህወሓትና አሸባሪ ህወሓትና ግብረ አበሮቹ ይዞ የተነሱትን ዓላማ በተመለከተ በመንግስት በኩል ብዥታ የለም። አሸባሪ ስለመሆናቸው በዚህ ምክር ቤት ተሰይሟል። ምንም አይነት ብዥታ የለውም። ግን አሁን ይሄ ውሳኔ ሀሳብ ሲቀርብ ቅድም በሞሽኑ ላይ ለማቅረብ እንደሞከርኩት ዋናው መነሻ ምንድን ነው ከተባለ በመንግስት ደረጃ በዝርዝር የታየው ዋናው መነሻ ሁኔታው ጉልህ በሆነ መልኩ አሁን ተቀይሯል የሚለው ግምገማ ነው። ሁኔታው አሁን ጉልህ በሆነ መልኩ ተቀይሯል ሲባል ሁላችንም የተከበርነው የምክር ቤት አባላት እዚህ ቤት የአስቸኳይ ጊዜ አዋጁን ስናጸድቅ የነበረው ሁኔታ አሁን የለም ማለት ነው። ለዚህ ሁላችንም መመስከር እንችላለን።
ለምሳሌ ያኔ አዋጁን ስናጸድቅ ሌላው ቀርቶ እዚህ አዲስ አበባ ከተማ ላይ የነበረው ፖለቲካዊ ድባብ ስጋት፣ የጸጥታ ስጋት በወሳኝ መልኩ ተቀይሯል፣ ወይም ጉልህ በሆነ ሁኔታ ተቀይሯል። ይህ ሁኔታ ዛሬ ላይ የለም። ይህ ሁኔታ ተቀይሯል። ይህ ሁኔታ ስለተቀየረ እንደ ሀገር በአስቸኳይ አዋጅ ውስጥ ሆነን መቆየታችን አሁን ከጥቅሙ ይልቅ ጉዳቱ ያመዘናል የሚል ግምገማ ነው በመንግስት በኩል የተወሰደው። ይህ ማለት ግን እዚህ የውሳኔ ሀሳቡ ላይ እንደተቀመጠው፣ የምክር ቤቱ አባላትም በተለያየ መልኩ እንዳነሱት፣ አሸባሪ ህወሓት እና ግብረ አበሮቹ በአፋር ክልል በኩል፣ በኦሮሚያ ክልል በተለያዩ ዞኖች ላይ፣ በአማራ ክልል አዋሳኝ አካባቢዎች ላይ ያሉ ስጋቶችን ዝቅ አድርገን በመመልከት አይደለም። እነዚህ አካባቢ ላይ የሚታዩ የጸጥታ ስጋቶችን ግን በሚገባ እንደተባለው ልዩ ትኩረት መሰጠት አለበት። ስራ ላይ ያለውን ሽብርተኝነትን ለመከታተልና ለመቆጣጠር የወጣውን የህግ ማዕቀፍ ተጠቅመን በአንድ በኩል፣ በሌላ በኩል ደግሞ የፌዴራል መንግስትና ጀግናው መከላከያ ሰራዊታችን አስፈላጊ ሲሆን በክልሎች መግባት የሚያስችል የህግ ማዕቀፍ አለ። ይህንንም ተከትለን በእነዚህ አካባቢዎች ላይ ልዩ ትኩረት ሰጥተን መስራት አለብን። ከስር መሰረቱ ኢትዮጵያውያንን ለስጋት የሚዳርጉ፣ ንጹሐንን ለአደጋ የሚያጋልጡ ሁኔታዎችን ለመቀየር እንሰራለን የሚለውን ነገር ያስቀምጣል። ስለዚህም ከዚህ አኳያ የተከበሩ ምክር ቤት አባላት፣ መንግስት በእነዚህ አካባቢዎች የአስቸኳይ ጊዜ አዋጁን አንስቶም ቢሆን ልዩ ትኩረት መስጠት አለበት ተብሎ የቀረበው ሀሳብ በመንግስትም በኩል ያለ ነው፣ ተገቢና ትክክልም ነው። መንግስትም ይህንን በሚገባ ይቀበላል ማለት ነው። ችግሮቹ ሰፋ ብሎ በሚታዩባቸው አካባቢዎች መንግስት የተለየ ትኩረት ያደርጋል። የሽብርተኝነትን ለመከላከልና ለመቆጣጠር የወጣውን የህግ ማዕቀፍም ይጠቀማል። የመከላከያ ሰራዊቱና የፌዴራል መንግስቱ በህግ መሰረት አስፈላጊውን ጣልቃ ገብነት ጣልቃ ገብቶ እነዚህ አካባቢዎች ላይ ያለውን የጸጥታና የሰላም ስጋቶችን ለመቅረፍ ይሰራል። ከዚህ አኳያ የቀረቡ ሀሳቦች በመንግስት ደረጃ በመጀመሪያው የሚታወቁና የተገመገሙ፣ በዛው መልኩ የታዩ ናቸው። ማጠናከሪያ ሀሳቦችን በዚህ መልኩ መንግስት ይቀበላል ማለት ነው። አስቸኳይ ጊዜ አዋጁ ግን ይሄ ከሆነ ይነሳ ሲባል ለምንድን ነው ዋናው ነጥብ የተባለው ላይ የተወሰነ ነገር ለማስታወስ፣ አንደኛ አስቸኳይ ጊዜ አዋጁ ቅድም እንዳልኩት አማራጭ ሲጠፋ የሚታወጅ እና ብዙ መብቶችን የሚገድብ በመሆኑ ይሄንን መብት የተገደበ ይሄንን አዋጅ ተጠቅሞ የተለያዩ abuse የማድረግ ነገሮችን እንደሚሰሩ ይታወቃል። አንዱ እሱ ነው። ብዙ መብቶችን ይገድባል። አዋጁም abuse የሚደረግበት ሁኔታ ሰፊ ነው የሚሆነው፣ እድል ይሰጣል። ሁለተኛ ኢኮኖሚያዊ፣ ማህበራዊ እና በሀገሪቱ ውስጥ አሁን ከግጭቱም ከጦርነቱም ጋር ተያይዞ ለውጥ ማምጣት አለብን ተብሎ የሚታመኑ የኢኮኖሚ ዘርፍ ላይ፣ ማህበራዊ እንቅስቃሴዎች ላይ የሚጥላቸው ገደቦችና ተጽዕኖዎች ስላሉ ከዛ መውጣት በብዙ መልኩ ለሀገራችን ኢትዮጵያ፣ ለኢትዮጵያውያን፣ ለሕዝባችን ይጠቅማል። ቱሪዝም እንቅስቃሴ ላይ ቀጥተኛ ተጽዕኖ አለው። ዲፕሎማሲያዊ ግንኙነቶች ላይ ቀጥተኛ ተጽዕኖ አለው። ስለዚህ ሲጠቃለል የአስቸኳይ ጊዜ አዋጅ ተመጣጣኝነትና አስፈላጊነት ሲታይ እንደ ሀገር በወቅቱ አስቸኳይ ጊዜ አዋጁን እያወጅን በነበርንበት ጊዜ የነበረው ሁኔታ በጉልህ ደረጃ ስለቀነሰ እንደ ሀገር በአስቸኳይ ጊዜ አዋጅ ውስጥ መቆየታችን ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ ልዩ ትኩረት ማድረግ በሚገባን አካባቢዎች ላይ መንግስት ልዩ ትኩረት ያደርጋል። ነገር ግን በአስቸኳይ ጊዜ አዋጅ ውስጥ መቆየት ከጥቅሙ ይልቅ ጉዳቱ ስለሚያመዝን አስቸኳይ ጊዜ አዋጁን እንደ ሀገር አንስተን ሀገራችንን በዘላቂነት ለመገንባት የተጀመረውን ስራ ለማጠናከርና ስጋቶች ባሉበት ቦታዎች ላይ ደግሞ ሌሎች ቅድም የጠቀስኳቸውን አሰራሮች ተጠቅሞ መንግስት ልዩ ትኩረት ሰጥቶ እነዛ አካባቢዎች ያሉ ጉዳዮችንም ስጋት ለመቅረፍ እንደሚቻል ስለታመነበት እንደሆነ ተወስዶ ምክር ቤት አባላት፣ የተከበሩ ምክር ቤት አባላት የአስቸኳይ ጊዜ አዋጅ ማቋረጥ ወይም ከዚህ በኋላ ቢነሳ ጥሩ ነው ተብሎ የቀረበውን መነሻ ሀሳብ ተቀብሎ ቢያጸድቁ የበለጠ ሀገራችን ተጠቃሚ ትሆናለች የሚል እምነት አለኝ። አመሰግናለሁ።